በሚያዋጡት አነስተኛ ገንዘብ የጤና መድህን አገልግሎት ተጠቃሚ መሆናቸውን በባህር ዳር ከተማ አስተዳደር የማህበረሰብ አቀፍ ጤና መድህን ተጠቃሚዎች ተናገሩ። አልፎ አልፎ መድኃኒት ከውጭ ስለሚገዙ ለወጪ እየተዳረጉ መሆኑን ተጠቃሚዎች አንስተዋል። የማህበረሰብ መድኃኒት ቤት በመክፈት የመድኃኒት አቅርቦቱን ለማሻሻል እየሰራ መሆኑን የከተማ አስተዳደሩ ጤና መምሪያ ገልጸዋል። ዘገባው የኤልያስ ጋሻው ነው። ሲሳይ ይታየው ያቀርበዋል።
በሚያዋጡት አነስተኛ መዋጮ የጤና መድን አገልግሎት ተጠቃሚ መሆናቸውን በባህር ዳር ከተማ አስተዳደር የማህበረሰብ አቀፍ ጤና መድን ተጠቃሚዎች ተናግረዋል። በከተማ አስተዳደሩ አባይ ጤና ጣቢያ ሕክምና ሲከታተሉ ያገኘናቸው ተጠቃሚዎች የመድኃኒት አቅርቦቱ እየተሻሻለ ነው ብለዋል።
መርድያ አባቡዬ ይባላለሁ። በፊት የለም ምናምን እየተባለ ከውጭ እንገዛ ነበረ። አሁን ግን እኔ በመጣሁበት ሰዓት ግን ውጭ ገዝቼ አላውቅም። ከዚህ ራሴ እዚሁ ነው የምጠቀመው፣ ከጤና ጣቢያው ማለት ነው።
አበባ መንግስቱ ይባላል። የጤና መድን ተጠቃሚ ነኝ። አገልግሎት እያገኘን ነው።
አገልግሎት አሰጣጡ እየተሻሻለ መምጣቱን የገለጹት ተጠቃሚዎች የስኳርና ደም ግፊት መድኃኒት በጤና ተቋማቱ ባለመገኘቱ ለወጪ እየዳረጋቸው መሆኑን ተናግረዋል።
አሁን ለምሳሌ የስኳር ህመም እነዛ መድኃኒቶች የሉም ይላሉ በውጭ፣ ግን በዚህ በጤና ጣቢያ ቢሰጣቸው አሪፍ ይመስለኛል።
ጤና ጣቢያ ታክሜ መድኃኒት አግኝቼ አላውቅም። ያው ምርመራውን ወስዳለሁ፣ ውጭ ነው የምገዛ። በጣም ውድ ነው፣ ውድ ነው። አንድ መድኃኒት አሁን ማለት ነው ጤና ጣቢያ ላይ ቢያንስ እንኳን ከ50 ብርና ከ100 ብር በላይ አትከፍልም ብዬ ነው የማስበው ማለት ነው። ተመኑን ባናውቀውም ማተብ ያደርጉልናል፣ ሄደን እንገዛለን። ግን በውጭ ተተምኖ ስታየው ግን ከ400 ከ500 ያላነሰ ነው የምንገዛው ማለት ነው።
የጤና መድን አገልግሎት ተጠቃሚዎች ከቀይ መስቀልና ጤና ጣቢያዎች የማይገኙ መድኃኒቶችን ከውጭ እየገዙ መሆኑን የተናገሩት በመምሪያው የማህበረሰብ አቀፍ ጤና መድን የሂሳብ ክትትልና ግምገማ ባለሙያ አቶ አዲሱ ሙጬ ተገልጋዮች ያወጡትን ወጪ በጤና ተቋማት ክፍያ እንደሚፈጸምላቸው ተናግረዋል።
አሁን 100% መድኃኒት ያገኛሉ አንልም። By the way ጤና ጣቢያ ላይ 98 97% መድኃኒት ጤና ጣቢያችን ላይ full ነው። ነገር ግን እነዚያም ሆነው ከውጭ የሚባሉ መድኃኒቶችን እኛ አሁን ቀይ መስቀል ከውጭ ላይ ውል ይዘናል በነጻ። ቀይ መስቀል ላይ ሄደው የጤና መድናቸውን ደብተር ይዞ ወስዶ መጠቀም ይቻላል። ቀይ መስቀልም የማይገኙ መድኃኒቶች ሊኖሩ ይችላሉ። እነሱን ደግሞ እንገዛለን፣ እነሱ ይገዛሉ። ገዝተው ሲያመጡ በጤና ተቋማት ክፍያ እኛ እንከፍላቸዋለን።
ችግሩን በዘላቂነት ለመፍታት የማህበረሰብ መድኃኒት ቤት ለመክፈትና አቅርቦቱን ለማሻሻል እየተሰራ መሆኑን ባለሙያው ገልጸዋል።
የመጀመሪያው ጤና ጣቢያዎቻችን 100% የመድኃኒት አቅርቦት እንዲያቀርቡ ነው። ሁለተኛ ከነማ ፋርማሲውን ማቋቋም ነው። ጤና ጣቢያዎቻችንም 100% መድኃኒት store ኣቸው ላይ እንዲያስቀምጡ እሱን ስራ እንሰራለን። ሆስፒታሎቻችንም ቢሆን ከክልል ጤና ቢሮ ጋር እየተነጋገርን በተለየ የመድኃኒት አቅርቦታቸውን 100% ባያደርጉ እንኳን 90ና 95 እዛ በላይ ያለውን percent መድኃኒት እንዲያቀርቡልን እሱን ከክልል ጤና ቢሮ ጋርም እየተነጋገርንበት ያለው ሁኔታ ነው ያለው።
ቀይ መስቀልና ጤና ጣቢያዎች መድኃኒቶችን የማሟላት ስራ እንዲሰሩ ክትትል እያደረጉ መሆኑን አቶ አዲሱ ተናግረዋል።